እኔ አሁን እንዴት ልናገር? የአብርሽም ስራ ሊሆን ይችላል፣ ሁሉንም ነገር ያደረገው እሱ ሊሆን ይችላል።
እናንተ ተረጋግተን እናውራ።
አውራኝ።
ስለ ልጅቷ አባት እነግርሃለሁ፣ ስለ ልጇም እነግርሃለሁ።
ንገረኝ። ልጁን ይኸውልህ፣ ልጁን ስለማሳደግ እኛ እናውቅበታለን። በቃ ልጁ የእሷ መሆኑን
ቆይ እሺ፣ እኔ አንዴ እኔን ስሙኝ፣ በጌታ አንዴ እኔን ስሙኝ።
አንቺም የደበቅሽኝ ነገር አለ።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች ደህና ናችሁ? አይ እኛ ያለን እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልን። እንግዲህ ዛሬ ማለት የተፈጠረውን ነገር አይታችኋል። ትላንትና ከትላንት ወዲያም ማለት ብዙ ነገሮች ተፈጥረዋል። ያው እንደምታውቁት ኪዬንም አግኝተ ነው ሀብትሽም ኪዬም ጋር ከኔም ጋር የተፈጠረውን ነገር አይታችኋል። ብዙ ብዙ ነገሮች ተፈጥረዋል። ምናልባት እኔ ትላንትና ትንሽ hot ነበርኩኝ፣ በጣም ተናድጄ ስለነበር ኪዬ ላይም ማይሆን ማይሆን ቃላት ተናግሬ በእኔ ምክንያት ሀብትሽ ወንድሜም እና ኪያም ማለት ተጋጭተዋል፣ እስከ መጣላት ድረስ ደርሰዋል። በእኔ ምክንያት ምንድነው አላቅም። ያኔ እኔ ስመጣ ድንገት ስመጣ አላወቅኩኝም። ከዛ በፊት ማለት መግቢያ ሰርቶ ምናምን ነበር የጠበቀኝ ኪያ፣ ሀብትሽም ነበርና እንግዲህ ቪዲዮ ከተለቀቀ በኋላ ነው ትናንትና መግቢያውን ያየሁትኝ። ብዙ ብዙ ነገሮችን ተናግሯል። ከዚህ በፊት ኪያ ከኔ ጎን ነበረ። መጀመሪያ ስመጣ ጀምሮ ብዙ ሰዎች ከኔ ጎን ነበሩ። ከዛ አሁን ደግሞ ከኔ ጎን ሸሽተው ወደ ሌላ የሄዱ ሰዎች አሉ። እውነትን ለመደበቅ የሚጥሩ ብዙ ሰዎች አሉ እና ኪያም የሆነ ሰዓት ላይ ከኔ ጋር አልነበረም። ከሌላ ከሌላ ሰዎች ጋር ቪዲዮ እየሰራ ማለት እየተወዛገበ ምናምን እንደነበር መግቢያውን አይቼዋለሁኝ። እና ፈልጌ አይደለም ያረኩትኝ፣ እያወዛገቡኝ ስለነበር ነው፣ ከየትኛው ወገን መሆን እንዳለብኝ ስላልገባኝ ነው ብሎ ኪያ ብዙ ነገር እና ድንገት ስመጣ አላወቅኩም ነገሩን። በቃ ሳየው በጣም hot ሆኜ ነበር ኪያን እየተናገርኩት ያለው የነበረው ያኔ። አላቅም የምር በጣም አላወቅኩኝም ነበር የተፈጠረውን ነገር፣ ማለት አላቅም እንዴት ማስረዳት እንዳለብኝ። ሁለታቸውም በእኔ ምክንያት በጣም ነው የተጣሉት። ኪያም ሀብትሽም እኔ ያጣላኋቸው ያህል ነው የተሰማኝ። ደግሞ እኔ ነኝ ያጣላኋቸው። ምክንያቱም ነገሮችን ስላልተረዳኝ ልክ እንደመጣው ኪያን ከዛ እዛ ቦታ ላይ ማየት አልፈለግኩ ነበር። በቃ ለምን መጣክ እያልኩት ነበር እና አላቅም ሁሉም ነገር ታውቃላችሁ፣ ሁሉም ነገር እኔ አሁን እንዴት ልናገር? የአብርሽም ስራ ሊሆን ይችላል፣ ሁሉንም ነገር ያደረገው እሱ ሊሆን ይችላል ነው ደግሞ በዚያው ልክ ደግሞ ኪያም አዲስ አበባ ሄዶ እውነቱን ለማውጣት ሞክሯል። አሁን ነው የተረዳሁትኝ እሱንም ማለት ነው። እና ዛሬ ሀብትሽንም ኪያንም ጠርቻቸዋለሁኝ በእኔ ምክንያት ስለተጣሉ፣ ማለት እኔ እውነቱንም ለመናገር ሁሉንም ነገር ለማውጣት እነሱ ሰላም መሆን አለባቸው መጀመሪያ። እሱን በማሰብ ኪያንም ሀብትሽንም ጠርቻቸው ሁለቱን ለማስታረቅ ነው ያሰብኩትኝ። ምክንያቱም እኔ ነገሮችን ሳላስተውል ያኔ hot በነበርኩበት ሰዓት ከኪያ ጋር ስጣላ ሀብትሽ ለምን ብሎ ከሱ ጋር ተጣልተው ነበርና ያን ነገር ማስተካከል አለብኝ ብዬ ስላሰብኩኝ ነው ዛሬ ሁለታቸውንም የጠራኋቸው። ከዛም አልፎ ደግሞ አላቅም አሁን ብቻ አይደለም ከዚህ በፊት የምናገራቸው ነገሮች ሁሉ ሁሉም ሰው ውሸት ነው እያለኝ ነው። ከዚያም አልፎ ጭራሽ እነ ኪያም እና ሀብትሽም እና አቤልም ሁሉም ሰው እያመነኝ አይደለም። የምናገረው ነገር እውነት ነው። እኔ ምንም የዋሸሁት ነገር የለም። የሆነ ሰው አስፈራራኝ ብል እውነት ነው። ያንንም ነገር ደግሞ እናገራለሁ በግልጽ ማለት ነው፣ ማን እንደሆነ ሁሉንም ነገር ነው የምናገረው። ግን መጀመሪያ እነሱ ሰላም መሆን አለባቸው ብዬ ስላሰብኩኝ ነው። ማለት ቀድሜ የደወልኩለት ሀብትሽን ነው፣ ቤትም ስላልነበረ እሱን ነው ቀድሜ የደወልኩለት። አላቅም ነገሮች ይስተካከላሉ ብዬ አስባለሁ። ማለት በዙሪያ ያሉ ሰዎች ሰላም ከሆኑ ሁሉም ነገር ይስተካከላል ብዬ ነው ማስበውና ነገሮች ሰላም ይሆናሉ። አላቅም የምር በጣም ግራ ተጋብቻለሁኝ። በጣም ተናድጃለሁ። እንደዛ ማለት በእናንተ ምክንያት የሆነ ሰው የሆነ ነገር ሲሆን በጣም ይደብራል እና በእኔ ምክንያት ሁለታቸው ስለተጣሉ ምክንያቷ እኔ ስለሆንኩኝ በጣም ነው የደበረኝ የምር። ቢስተካከልና ሰላም ቢሆኑ ምናምን በጣም ደስ ይለኛል። ኪያ መጣ። እንደውም እንዴት ነው? ሰላም ነው?
አማን ነው
አለሁ። ቆየ።
አዎ እንትን አትባላለች ነው።
Okay ማለት ከቤተሰብ ጋር እያወራኝ ነበረ አንተ ከመምጣት በፊት። ያው ትላንት የተፈጠረው ነገር አይተሃል፣ ሁሉም ሰው አይቷል ብዬ አስባለሁኝ። እየተናገርኩኝ ነበር። አላቅም በእኔ ምክንያት ነው ከሀብትሽ ጋር የተጣላችሁት።
ማለት እኔ ምክንያቷ እኔ እንደሆንኩኝ ነው የተሰማኝ።
ወይ ነፃነት ይኸውልሽ፣ ወንድምሽ እኮ ደብድቦኝ ነው አይደል?
አይደለም ኪያ፣ አሁን ማለት እንትና ደብድቦኛል፣ እንትና እንደዚህ አድርጎኛል ምናምን ሳይሆን በዚህ መሀል ምን አለ መሰላችሁ፣ ሀብትሽም ቢሆን እህቶቼም አንተም ብትሆን ለኔ ብላችሁ ነው። በቃ ብትጣሉም ለኔ ብላችሁ ነው። አንተም ለኔ ብለክ እንደዛ እንዳረክ ገብቶኛል። መጀመሪያ ስመጣ እንዳልተረዳሁትና
ነፃነት ስሚኝ፣ አይደለም ማለት እኔ ይሄ እውነቱን አውሪ እውነቱን አውጪ ተጎድተሻል ብዬ ማለት በዛ ልክ ያስደርገኛል እንዴ? ነፃነት ነው even አንቺ ሰድበሽኛል፣ ተናግረሽኛል።
አይደለም ኪያ፣
ምንድን ልትረጂኝ ይገባ ነበር።
ኪያ አሁን እኔም እንደዚህ ስላረኩኝ እውነት አለኝ ምናምን ልልህ አልፈልግም። ግን እኔም ያረኩበት ምክንያት አለኝ። ያኔ ድንገት ተነስተህ ከኔ ስለሄድክ ምናምን፣ በዛ ላይ ደግሞ ትላንትና መግቢያ ላይ የተናገርከውን ነገር አላወቅኩኝም። ለምን እንደዛ እንዳረክ የሆነ ሰዎች እንደዚህ editing ነው ምናምን ብለው እያመጡ አንተን እየወተወቱክ እንደነበረ አልገባኝም ነበር። ለዛ ነው ድንገት ተነስቼ hot ሆኜ አንተን ለምን መጣህ እዚህ ማየት አልፈልግም ስልክ ነገሮችን ስላልተረዳሁኝ ነው። አሁን ግን ለኔ ብለህ ከአዲስ አበባም በሄድክበት ሰዓት ለኔ ብለህ እየተከራከርክ እንደሆነ ያኔ ገና ስመጣም አሁንም ከጎኔ እንደቆምክ ስለተረዳሁኝ ነው። ዛሬ በእኔ ምክንያት ሁለታችሁ ተጣልታችኋል። ሀብትሽንም ጠርቼዋለሁኝ። ሁለታችሁ ሰላም እንድትሆኑ ስለፈለኩኝ ነው የጠራሁት እንጂ ለመወቃቀስ ምናምን አይደለም። ገብቶሃል?
እሺ ስሚኝ፣ አሁን እና አንቺ ሊያስማማ የሚችለው ጉዳይ እና አንቺ በዚህ ጉዳይ ሊሰማ የሚችለው ጉዳይ
ለዚህ ነው የጠራሽ? ምን ሆነሻል ብዬ እኮ ነው እየሮጥኩ የመጣሁት። ለዚህ ነው የጠራሽ?
አይደለም ሀብትሽ ተረጋጋ። እሱም አሁን ነው የመጣው።
ምንድን ነው የምረጋጋው? ትናንትና አስደበደብሽኝ አይደል እንዴ?
እስቲ አንዴ ምን ደግሞ ደነፋው አንተ።
ተረጋጋ ኪያ፣ ራስህ
ኪያ ቆይ፣ አንተም ቆይ ተረጋጉና ማለት ነው ሁለታችሁም።
ለዚህ ከሆነ የጠራሽኝ እኔ አንቺ ሌላ ነገር እየፈጠርሽ
እንደዛ አይደለም። ቆይ እስኪ ተረጋጉ። መጀመሪያ እናንተ ተረጋጉ። ሁለታችሁ ሰላም ስትሆኑ ነው እኔም ሰላም ልሆን የምችለው። መናገርም ያለብኝን ነገር ለእናንተ ልነግራችሁ የምችለው እናንተ ሰላም ስትሆኑ ነው።
ስሚ፣ እኔ በአንቺ ጉዳይ እኮ እዚህ ጋር መንከራተተው የአንቺን ችግር ለመፍታት እንጂ ከሰው ጋር ለመጋጨት ወይም ደግሞ ከማንም ጋር እንትን ለማለት አይደለም። የአንቺን ጉዳይ ለመፍታት ነው አይደል የመጣሁት ለምንድን ነው እንትን የምትይኝ?
እኮ።
ከሰው ጋር የምታጋጭኝ?
ገብቶኛል እኮ አሁን ማለት የተፈጠረው ነገር ገብቶኝ።
እሺ አሁን ለምንድን ነው የደወልሽልኝ?
እኔ ልሰማኛል።
ገብቶኛል ምናምን ለምንድን ነው የደወልሽልኝ?
ሀብታሙ አንዴ ተረጋጋ። Hello የሰማኝ ነው የለ እህትነቱ ለአንተ ነው አይደለ? እኔ እዚህ ጋር ለእሷ ብዬ መስዋዕትነት ከፍዬ ነው መስዋዕትነት።
አንተ ለእሷ ብለህ ቢሆን እውነቱን ትናገር ነበር እኮ። ላለመናገር ነው አይደለ? ወደዛ ወደዚህ እያልክ የነበረው።
እኔ
እውነቱን ለምን አትናገርም?
አይደለም እኮ
እኔ life risk ላይ ያለው
life risk ላይ ከሆነ በአንተ እውነቱን ስትናገር ነው ከዛ ከ risk የምትወጣው እንጂ አንተ ዝም ብለህ እንደዚህ ሚስጥር አለኝ ምናምን ብለህ እንትን በማለት አይደለም። ስትናገር ነው እውነቱ የሚወጣው አይደለ? ስትናገር ነው እሷ ነፃ የምትወጣው።
ቆይ ሀብትሽ ተረጋግተን እናውራ። እሺ እንደዚህ ከሆነ በምን
እንዴት ሆኜ ነው የምረጋጋው? አሁንም
አይደለም ትናንትና እንደዚህ በእኔ ምክንያት ተጣላችሁ፣ ተደባደባችሁ ምናምን፣ ዛሬም ልትደባደቡ ነው የጠራኋችሁ።
መደባደብ አይደለም Politely ማውራት ከፈለገ እኔም ማውራት እችላለሁ፣ ችግር የለብኝም።
ልትያዙ ነው።
ነገር ግን ዝም ብሎ ማይሆን ማይሆን ነገር ሌላ ሌላ ነገር ወደ ሌላ መንገድ የሚያመራ ከሆነ ንግግሩ አሁንም ቢሆን ልንስማማ አንችልም። ገባሻ?
አሁን ማለት አንተ ሳትመጣ ፊት እየነገርኩት ነበር። ለመወቃቀስ ምናምን እኮ አይደለም።
እሺ እኔ ማለት ስማኝ፣ አሁን እዚህ ጋር እንደ ትልቅ ሰው እናስብና ነገሮችን እዚህ ጋር ተጎጂ ነፃነት ነች። ልጅ ኖራት ልጅ የለኝም ብላ ያችው ነፃነት ነች አይደለ? እዚህ ጋር ሊያሳስበን የሚገባው የእናንተ ጸብ አይደለም።
እሺ ያሁን የእሷ ጉዳይ ያሳስባል። አንተ personally ንገረኝ፣ ያሳስባል? የእሷ ጉዳይ ካሳሰበ ታዲያ ለምንድን ነው እውነቱን የማትናገረው?
Life risk ላይ ያለው ወዳጅ
Risk ላይም ቢሆን ከ risk ኡ ለመውጣት አንተ እውነቱን ስትናገርና ግልጹን ስትናገር ነው ከዛ risk የምንወጣው እንጂ ዝም ብለህ አንተ life risk ላይ ነው ምናምን ያንን ስላልክ አይደለም። ስለዚህ ንገረኝ ግልጽ፣ በቃ የምትነግረኝ ነገር ካለ ንገረኝ። ለእሷም ለእኔም ግልጽ የሆነውን ነገር ንገረን። ጉዳዩ ላይ ማን ነው ያለው? ቀጥታ የሚመለከተው ማን ነው ይሄ ጉዳይ?
እሺ እኔ ስማኝ፣
በእሷ ልጅና በእሷ ህይወት ጉዳይ እሺ
ሁሉ ነገር እናገራለሁ። ግን እንደው መጀመሪያ ብዙ ነገሮች መስተካከል ያለባቸው ነገሮች አሉ።
ምንድን ነው የሚስተካከለው?
በቃ ብዙ ነገር መስተካከል ያለባቸው ነገሮች አሉ። ነፃነት በዚህ ሰዓት የተጎዳች ሴት ነች አይደለ? በእርግጥ እኔ ትክክል ነህ።
ስለ የሚያውቀው ነገር ነው።
ስለ አይመለከተኝ ይችላል። ስለ እኔ ቢያንስ በቃ ልጇን በስርዓት ታሳድግበት።
ልጁን ይኸውልህ፣ ልጁን ስለማሳደግ እኛ እናውቅበታለን። በቃ ልጁ የእሷ መሆኑ ልጅቷ የእሷ መሆኑ ይረጋገጥ፣ አባቱ ማን እንደሆነ ይረጋገጥ። መጀመሪያ ይሄ ይቀድማል። ከዛ በኋላ ማሳደጉ already እኛ እናስብ እንጨነቅበታለን። አንተ ግን የምትተባበረን ከሆነ ስለ ነፂ የምታስብ ከሆነ እውነቱን ንገረን። በቃ
ቆይ እሺ፣ እኔ አንዴ እኔን ስሙኝ፣ በጌታ አንዴ እኔን ስሙኝ።
አንቺም የደበቅሽኝ ነገር አለ። ማታም አልናገርም ስትይ የነበረው ለዛ ነው።
ይኸውልህ እኔ እኮ ሁሉንም ነገር እናገራለሁ ብያለሁ፣ ግን እናንተ በዚህ መልኩ እየተጨቃጨቃችሁ ከሆነ እንዴት ነው? እሺ እንዴ እኔ እኮ ትላንትና ያጣላኋችሁ እኔ ነኝ ጥፋተኛ እኔ ነኝ ብዬ ነው ሁለታችሁንም የጠራኋችሁ ዛሬ። ኪያም አንተ hot ሆነህ የምታወራው ከሆነ እሱም እንደዛ ከሆነ እንዴት ነው እሺ የምንስማማው?
እሺ ይቅርታ።
እሱ እኮ ሊናገር አልፈለገም ነፂ። ይኸውልሽ እሱ ሊናገር ቢፈልግ ትላንትናም ጸቡስ ሳንገባ በስርዓት መጀመሪያ እያወራሁት ነበር። አንቺ አልነበርሽም። በስርዓት በፍቅር እያወራሁት ነበር እንዲነግረኝ። ነገር ግን እሱ ነገሩን ማወናበር ነው የያዘው። ያንን ደግሞ እኔ መቋቋም አልችልም። ለምን ደግሞ አይነግረኝ? እዚህ ጋር የ family ጉዳይ ነው እኮ የያዝነው አይደለ እንዴ? ስለዚህ አንቺም ደግሞ የደበቅሽኝ ነገር እንዳለ ትላንትና እሱ ሲናገርብሽ ነው ነገር ወደ ሌላ ነገር ያመራው። የደበቅሽኝ ነገር ካለ በግልጽ ተናገሪ። በግልጽ ማትናገሪ ከሆነ ይኸውልሽ ሌላ ነገር ነው የሚከተልሽ።
እኔ ምንም የደበቅኳችሁ ነገር የለም። ደግሞ ካለም የደበቅኳችሁ ነገር ካለም እናንተ ተስማምታችሁ ነው፣ እናንተ ስትስማሙ ነው ልነግራችሁ የምችለው።
እኛ በምን መንገድ ነው የምንስማማው? እሱ ግልጹ የማይነግረኝ ከሆነ ምንም ልንስማማ አንችልም። ነፂ ይኸውልሽ ግልጹ የሚነግረኝ ከሆነ የሚያውቀው ነገር ካለ ግልጹን ይንገረኝ። እሺ ንገረኝ።
እህት ልጅ አላት። ይሄ ንገረኝ።
እሷ ልጅ የለኝም እያለች ነው። ልጅ አለሽ አንቺ?
እንዴ
እሷ ልጅ የለኝም ትላለች፣ አንተ ልጅ አላት ትላለህ። ምንድን ነው? እኔ በዚህ ጉዳይ by the way ቆይ እሱም ብቻሽን ነው የማወራሽ። ይኸውልህ ኪያ የምትነግረኝ ከሆነ
እኮ ስማኝ፣ እሺ ተረጋጋ። መጀመሪያ እንደዚህ ነው እንደምነግርህ።
ምንድን ነው የምረጋጋው?
ለምን እንደምነግርህ እንደዚህ ሆነ አልነግርህም። እንደዚህ ሆነ
ይኸውልህ አይደለም እንደዚህ ሆኜ ማለት ነው። በሌላ መንገድ ትናገራለህ። የምትናገር ከሆነ በሌላ መንገድ ትናገራለህ።
እሱን አሳየኝ እስኪ።
እሱን አሳይሃለሁ። እሱንም ላሳየህ እኮ ነው። አሁን የማትናገር ከሆነ እንዲህ አሳይ።
Okay፣ ጥጌ ነው
አዎ ጥጌ አሳይሃለሁ። ጥጌ ማንነቴን አሳይሃለሁ።
እሺ አሁንም
የማይናገር ከሆነ ይናገር። የሚያውቀው ነገር ይሄ ልጅ እኮ መሀል ገብቶ እየበጠበጠ ትናገራለህ።
እሺ መጀመሪያ ተስማሙ። ተረጋጋና ማለት ነው።
እሱን በማናገር መንገድ አናግራለሁ።
ኧረ በስመ አብ።
አንቺ ቆይ ለምንድን ነው እሱ ባለበት የምትጠሪኝ?
እንዴ እኔ እንደዚህ እንድትሆኑ አይደለም።
እኔ የሆነ ነገር የተፈጠረ
እንደዚህ አትበል አንተ።
ማልመጣም ነበር እኔ።
ይኸውልሽ አሁን ልታጨቃጭቂኝ ነው ወይስ እንዲናገር ነው የጠራሽኝ? ልታጨቃጭቂኝ ከሆነ ምን ጭቅጭቅ በቃ ሰልችቶኛል።
አንተ አጩ በእናትህ በቃ ምንድን ነው
መናገር አልፈልግም። እጮሃለሁ። እንዴት ነው የማልጮኸው?
እሺ እኔ አንድ ነገር ልንገራችሁ። ሁለታችሁ እኔ በቃ ስንቴ ነው የምነግራችሁ? ሁለታችሁ ተስማሙ፣ ከዛ ሁሉም ነገር እኮ ይፈታል።
ምንድን ነው የምንስማማው?
መናገር
ያለበትን ነገር ቀጥታ እንደዚህ እንደዚህ ነው የተፈጠረው ብሎ ይንገረኝ፣ ያኔ እንስማማለን። እንዴ
ስማኝ፣ ይኸውልህ ሀብታሙ፣ ነገሮች ተረጋግተህ በስርዓት ጠይቀኝ፣ በስርዓት እነግርሃለሁ። በስርዓት ማለት ነው።
በስርዓት ጠይቄ እኮ አየሁት፣ አልነገርከኝም። በስርዓት ጠየቅኩ፣ አልነገርከኝም። አሁን ደግሞ በማናገር መንገድ አናግርሃለሁ።
እሺ ምንድን ነው የምትፈልገው እንድነግርህ?
እኔ የምፈልገውን አሳይሃለሁ አልኩህ ንገረኝ።
እኮ። ምን ንገረኝ፣
አሁን አንተ የተፈጠረውን ነገር እሷ life ላይ የምታውቀውን ነገር አንድ በአንድ ንገረኝ፣ ለእኔ ይጠቅመኛል።
እሺ ልንገርህ፣ እህትህ የልጅ እናት እንደሆነች ልንገርህ።
እሺ ነገርከኝ። የልጁን አባት ታውቃለህ? የልጁን አባት የእሷን በእሷ በኩል ያለውን ነገር ይኸውልህ እኔ check አደርጋለሁ።
የልጁን አባት ንገር ራሷ
እሷ ትንገርህ አትበለኝ። አንተ የምታውቀውን ነገር ብቻ ንገረኝ።
እሺ ነገርኩህ፣ የማውቀው ነገር ይኸውልህ፣ ሰማኝ። እህትህ ልጅ አላት። እሺ
አንተ ያማሃል፣ ኪያ ያማሃል። አሁንም ነገር ነው የምትፈልገው። ጤነኛ አይደለህም እንዴ? የምን ልጅ ነው ያለኝ?
እሷ እኮ የለኝም እያለች ነው አይደለ? ኪያ የምታውቀው ነገር ሌላ የምታውቀው ሚስጥር ካለ ንገረኝ።
የምን ልጅ ነው ያለኝ?
ከዚህ በተለየ መልኩ ወይስ እሷ በሌለችበት ትነግረኛለህ?
አይ በቃ ሁለታችንን ማጣላት ነው ስራክ ኪያ። አ ምን የምን ልጅ ነው የምትለው? ወይኔ ጌታ፣ ምንድን ነው አይምሮሽ ያውቀዋል የምትለው? ሁለታችንን ማጣላት። እኔ ሁሉንም ነገር እናገራለሁ ስለ አንተ ልጅ አላት ብለህ ትላለህ። አሁንም ደግመህ ምን ማለት ነው?
እሺ ሌላ የምታውቀውን ነገር ንገረኝ። እሺ ልጅ አላት አልክ። ልጅ አለ
ልጅ አንቺ ውሸት ነው የሚናገረው።
የምትነግሪኝ ነገር ወይ መተሽ ለ audience የምታወሪው ነገር ውሸት ነው ማለት ነው። አንቺ
No ልጅ አላት አለ፣ ልጅ አላት አለ ውሸት ነው። ስለዚህ ከዚህ በኋላ የሚናገረው ነገር ውሸት ነው የሚሆነው። ለአንተ የሚነግርህ ነገር
የሚያውቀው ነገር አለ ማለት ነው። አንተ ይኸውልህ ተረጋግተህ ንገረኝ የምታውቀው ነገር።
የሌለኝን ልጅ
አላት ይጠቅመናል ይሄን ነገር ብትነግረን። ገባ አይደለ? ለምናደርገው ነገር በቃ ለምንጠይቀውም ሰው ይጠቅመናል ይሄን ነገር ብትነግረን። አንተ የምታውቀው ሚስጥር ካለ ወይ ቪዲዮ ወይ ምናምን ካለ ንገረን።
ነገሮችን አስተካክላለሁ ብዬ ነበር። አንተ ግን መበጥበጥ ነው የምትፈልገው፣ ይባስ ማበላሸት ነው የምትፈልገው። ለምን አትናገርም?
አምጣታ ጠይቃት። ልጅ አለኝ ያንቺ ማን ያመጣው ህንጻ አምጣ ጠይቃትና እናትሽ ማን ነች በላት።
እሱን እኮ ንገረኝ አላለህም። ገባ? አሁንም እኔን እያናደድከኝ ነው። እሺ እኔ ሰላም ለመፍጠር ነበር የመጣሁት፣ አንተ የምታወራው ግን ሌላ ነገር ነው።
ሰላም ንገረኝ።
እና ውሸት በማውራት ነው። ውሸት በማውራት ነው።
አይመለከተኝም ስል እሺ፣ የማይመለከት ከሆነ ለምንድን ነው እነግርሃለሁ ያለውን ነገር ተረጋግቼ እነግርሃለሁ ብለኝ ነበር እኮ። ተረጋግተህ ንገረኝ።
እሺ እህቴ ሚስጥሩን አትፈልግም።
ወይኔ
እኔ የእሷን ጉዳይ በእሷ ራሷን በግሏ አናግራታለሁ የእሷን ጉዳይ። አንተ ግን የምታውቀውን ነገር ንገረኝ ክያ please።
ተው በቃ። ሲጀመር ሰላም አትፈልግም አንተ። ውሸት ነው መናገር የምትፈልገው። እኔ የሌለብኝን ነገር አላት እያልክ ማውራት ነው የምትፈልገው። በቃ ኪያ መታረቅ ምናምን ሰላም አትፈልግማ።
ይኸውልሽ ነፃነት ስሚኝ፣ ይኸውልሽ እኔ የማውቀው ነገር ነው ያወራሁት። Even አንቺ የነገርሽኝ ነገር ነው ያወራሁት።
ምንድን ነው የምታውቀው ነገር ኪያ?
Support ያደረኩሽ ነበር ዛሬ አይደል ነው አይደለም? እሺ ግን ትክጃለሽ እንዴ ነፃነት?
እኔ ሊያሳብደኝ ነው። ወይኔ
አንቺ ልታጨቃጭቂ
ይኸውልህ ሀብታሙ ስማኝ፣
እኔ ላጨቃጭቃችሁ አይደለም። ሁለታችሁ ሰላም እንድትሆኑ አልነበር የጠራኋችሁ፣ እንድትታረቁ ነው የጠራኋችሁ። እሺ ለምን ሌላ ነገር አስፈለገ? እዚህ ጋር
አይፈልግም። ወንድምሽ መታረቅ አይፈልግም። ወንድምሽ አሁን ድጋሚ ጸብ ነው እየፈለገ ያለው።
እኔ ጸብ አይደለም እየፈለግኩ ያለሁት፣ ነገሩን እንድትነግረኝ ብቻ ነው እየፈለግኩ ያለሁት። ጸብ ብፈልግማ ኖሮ እኮ እንደዛ አልታገስም። ታውቃለህ? ጸብ አልፈልግም። የምትናገር ከሆነ በስርዓት ንገረኝ።
የልጇን አባት እነግርሃለሁ፣ ግን ደግሞ ተረጋግተህ አውራሽ።
ንገረኝ።
ተረጋጋሽ።
እንዴት ነው የምረጋጋው? እንዴ አንተ እኮ ምንም ነገር ልትነግረኝ እኮ አልቻልክም። እንዴት ነው የምረጋጋው?
ተረጋግተን እናውራ።
አውራኝ።
ስለ ልጅቷ አባት እነግርሃለሁ፣ ስለ ልጇም እነግርሃለሁ።
ንገረኝ። እሱን ነው የምፈልገው።
ምንድን ነው
አንቺ ተይው፣ የደበቅሽኝ ነገር አለ። ተይ አንቺ በቃ
እኔ ሁሉንም ነገር እናገራለሁ ብያለሁ። ምንድን ነው እሺ የምትነግረው? እኔ ማሳበድ ነው አላማክ? እንደዛ ነው የምትፈልገው?
እሺ ወንድምሽ ያሳበደኝ ነፃነት፣ ወንድምሽ ያሳበደኝ እኮ ነኝ። በቃ ይኸውልሽ፣
አንተ ዞረህ ወደ እኔ ለምንድን ነው የምትመጣው? እኔ ንገረኝ በቃ።
ንገሪው በቃ እውነቱን።
ኪያ ንገረኝ please። አንቺ የደበቅሽኝ ነገር አለ ማለት ነው። እንደዚህ አይሆንም። ይሄ ልጅ ለመናገር ፈርቶ ነው ወደዛ ወደዚህ የሚለው እንጂ አንቺ የደበቅሽኝ ነገር አለ። የደበቅሽኝ ነገር ስላለ ነው እንጂ እሱ ዝም ብሎ እንደዚህ አይለኝም። ደግሞ እንደዚህ አይነት ሁኔታ ላይ እንዳትጠሪኝ፣ በቃ ከሰው አታጣይኝ። እኔ በራሴ መንገድ ደርስበታለሁ ጉዳዩ።
ከወዳጅ ርቆ ሲኖር ያለ ዘመን ይቆረቁረዋል የሄደበት መንገድ። ሰርቼ ማደሬን ከሰው መግባባቴ መች ዘዴ ፈጠረ ለብቸኝነቴ። እንደ ተልባ ስፍር ወዳሸርተት ካለ ምን ሊበጀው ልቤ ስለሰዋለለ። ያሰብኩት ያለምኩት መች ሆነ የጠረጠርኩት ፈልጌን እኔ አልፈጠርኩትም ከሱ መለየት። ይህ ብቻ ነው ዘመዴ ለኔ የቀረበ፣ ወዳጄም ባስቀመጥኩት ሳጣው ከዚህ ሲገጥመኝ ሰው ነኝና ሰው ነኝና ሰው ነኝና ሳላገኝ ወይ ሳላይ ሳላገኝ